ይሄን ደግሞ ለእናንተ ጥያቄ እንዴት የአንድ ዓመታችን ፕሮግራም እንዴት እናክብረው የሚለውን ነገር ለእናንተ ጥያቄ ሰጥቻችኋለሁ ማለት ነው። ይችን ነገር comment ላይ ጻፉልኝ። አንድ አመት ሞላን ማለት ነው። አንድ አመት ሞላን ስላችሁ 80 ካሰርን ነው። ያው ባልና ሚስት፣ እውነተኛ ባልና ሚስት የማረጋገጫ 80 ስታስሩ ቤተሰብ ሲያቅ፣ ዘመዳ ዘመድ ሲያቅ ነው አይደል? እኛም እንግዲህ ቻናል ተከታታዮች በሙሉ በያላችሁ በሰላም ተይድረሳችሁ። እንዴት ናችሁ? በጣም ደህና ነኝ እኔ እግዚአብሔር ይመስገን አለሁ። ክብሩ ይስፋ። እንግዲህ ዛሬ የምነግራችሁ ነገር የዛሬ ዓመት ሚያዝያ 28 የኔና የዘሌ ሰርጋችን ነበር ካስታውሳችሁ ማለት ነው። እና ብዙዎቻችሁ ደስ ብሏችሁ ነበረ። ብዙዎቻችሁ ደግሞ እንዴት ወልደሽ ትዳሪያለሽ፣ ማግባት የነበረብሽ ሳትወልጂ ነበር ብላችሁ ብዙዎቹ በቃ ብዙዎቹን ያስቆጣ ነበር። አብዛኞቻችሁ ደግሞ ደስ ብሏችኋል። እንኳንም ልጅ ወልደሽ አገባሽው ምናምናም በቃ የተለያየ comment ደርሶኝ ነበር። ያው ከዛ ሁሉ አልፈን በትዳር እንግዲህ አንድ አመት ሆነን ማለት ነው። ያው ቤተሰብ ፈቅዶ ሽማግሌ ተልኮ ምን ልበላችሁ፣ ወደ ትዳር አለሙ ስትገቡና በጓደኝነት ሆናችሁ ስትሉ አንድ አይደለምና ዛሬ ሚያዝያ 28 አንድ አመት ሞላን ማለት ነው። አንድ አመት ሞላን ስላችሁ 80 ካሰርን ነው። ያው ባልና ሚስት፣ እውነተኛ ባልና ሚስት የማረጋገጫ 80 ስታስሩ ቤተሰብ ሲያቅ፣ ዘመዳ ዘመድ ሲያቅ ነው አይደል? እኛም እንግዲህ ቤተሰብ ፈቅዶልን ልጅህ ለልጄ ልጅሽ ለልጄ ተባብለን ከተጋባን አንድ አመት ሞላን ማለት ነው። በነገራችን ላይ የአንድ አመት ፕሮግራማችንን ዛሬ ማክበር ይገባ ነበር። ነገር ግን ዘሌ እዚህ ስለሌለ ማክበር እኔ ብቻዬን ማክበር አልቻልኩም። ግን ዝም ብዬ ሻማ አብርቻለሁ ማለት ነው። ከ3 ቀን በኋላ ይመጣል። ከ3 ቀን በኋላ ሲመጣ ግን ለማክበር ሀሳብ አለኝ እኔ ከበፊቱ ማለት ነው። እና በአጋጣሚ ስለሆነ ሄደው ያው ፕሮግራማችን ቀረ ማለት ነው እንጂ አስቤዋለሁ። እና የብዙ ሰው የ10 ዓመቱን፣ የ20 ዓመቱን፣ የ50 ዓመቱን፣ የ60 ዓመቱን የጋብቻ እንትናቸውን ሲያከብሩ በቃ እንዴት እንደምቀና አጠብቁኝ። ወይኔ እኔስ የአንድ ዓመቴን እንኳን አከብር ይሆን ብዬ አስብ ነበር በዛ ሰዓት ማለት ነውና እኛም እንግዲህ አንድ ዓመት አስቆጥረናል። እንግዲህ የዛሬ ዓመት ደግሞ 2 ዓመት ይሆነናል ማለት ነው። እና እንኳን አደረሳችሁ ማለት ትችላላችሁ። ግን ያው ዘሌም ሲመጣ አብረን አንዳንድ ነገሮችን ስናከብር የዛ ሰዓት ትሉናላችሁ። ግን ቀኗን ለምን ላሳልፋት፣ ለተመልካቾቼ ለምን አልነግራችሁም? በሰርጋችን ወቅትም ትንሽ ገጠመኝ አለኝ እና እሱንም በዛው ልንገራችሁ ብዬ ነው ዛሬ የመጣሁት ማለት ነው። ምን መሰላችሁ፣ የዛሬ ዓመት እንግዲህ እኛ 2 ወር ሲቀረው ነው አብረን የሆን ነው። ምክንያቱም አንዳንድ ነገሮችን ልናሟላ ማለት ነው። ትዳር ይዘን እኔና እሱ ተጋባን። ወዴት ነው የምንሄደው እቃ ሳንገዛ ምናምን ብለን እኔና እሱ ተመካክረን ቤተሰብ ሳያውቅ ማለት ነው እኔና እሱ አብረን ሆነን ቤታችንን አሟላን የሚያስፈልገን ነገር ማለት ነው። ከዛ በኋላ ሽማግሌ ተላከ። ከዛን ድግስ ቤተሰብ በትንሹም ቢሆን ተደግሶልናል። ያው ለትውውቅ ያህል ስለሆነ ማለት ነው ተዋወቅን ማለት ነው። እና በሰርጋችን እንግዲህ ያጋጠመኝ የዕለት ዕለት ማለት ነው ምን መሰላችሁ? አንደኛ ጠዋት እናቴ ጋር ነበርኩ። 12 ሰዓት ላይ ተነስቼ ፀጉር ቤት ስሄድ እኔ ደግሞ ወረፋ አልያዘዝኩም። ምክንያቱም ፋሲካ ላይ ወረፋ ይሆናል ብዬ አላስብም። ምክንያቱም የፋሲካ የኛ ሐሙስ ቀን ነው የዋለው እና እንዴት ይሆናል ወረፋ? አልያዘዝኩም ወረፋ። እና 12 ሰዓት ተነስቼ ስሄድ በንቤት እኮ በጣም በጠዋት ሄጄ ፀጉሬን ሰርቼ በቃ እስከ 2 ሰዓት እስከ 3 ሰዓት ድረስ ጨርሼ ፕሮግራማችን ልንጀምር ነበር ሀሳባችን ማለት ነው። እና ከዛ በኋላ ልክ 12 ሰዓት ተነስቼ ልክ 12 ሰዓት ተኩል እዚህ ደብረ ብርሃን ገባው ማለት ነው ከገጠር። ከዛ ፀጉር ቤት ስሄድ እንዳለ 10 ሰው፣ 15 ሰው፣ 9 ሰው፣ 7 ሰው ምናምን ያለው ፀጉር ቤት የተባለ ማለት ነው። እና ደንበኛ ሆንሽ ምን ሆንሽ ማንም ሰው ትዝ አይላችሁም በዛ ሰዓት ማለት ትዝ አትሏቸውም። እናንተ ሄዳችሁ ብታናግሯቸው ምናምን ነው። በቃ የዛ ሰዓት በጣም ተስፋ ቆርጬ ነበረ። በዛ ላይ ልጅ አዝዬ ነበረ እንትን ምለው የሚሄደው በቃ አጠይቁኝ የሆነ ውዝግብ ነገር የዕለት ዕለት ውዝግብ አለን። እንግዲህ ሰኞንም እዚሁ ነበርኩ፣ ማክሰኞንም እዚህ ከተማ ውስጥ ነበርኩ፣ ሮቡንም ነበርኩ። ሮብ ማታ ነው ወደ እናቴ ቤት የሄድኩት አንዳንድ ስራዎችን ላግዝ ብዬ ማለት ነው። እና አትጠይቁኝ በቃ። ከዛ በኋላ የሆነች ደንበኛ አለችኝ፣ እሷ ጋር ሄጄ ሁለት ሰው ከሰራች በኋላ እኔን ሰራችኝ ማለት ነው። ልክ ፕሮግራማችን 6 ሰዓት ነው። ከ6 ሰዓት እስከ 8 ሰዓት ነው እኛ ቤት ማለት ነው። ምክንያቱም የምንሄድበት ቦታ ሩቅ ስለሆነ በሰዓቱ እንድንደርስ ተብሎ የእነሱ ራቅ ስለሚል ማለት ነው የቤተሰቦቹ፣ የኔ ቅርብ ነው። ከዛ በኋላ ፀጉሬን ተሰራው። ስንት ሰዓት ጨርሳለሁ? እኔ 7 ሰዓት ጨረስኩ ማለት ነው። ፕሮግራሙ ከ6 ሰዓት እስከ 8 ሰዓት ነው። 2 ሰዓት ብቻ ነው እኛ ቤት የምንቆየው። ከዛ በኋላ እኔ 7 ሰዓት ጨረስኩኝ ፀጉሬን። ፀጉሬን ከጨረስኩ በኋላ ደግሞ ቬሎ ሜካፕ ምን እስከምል 8 ሰዓት ሞላ ማለት ነው። እዚሁ ከተማ ውስጥ 8 ሰዓት ሞላ። ከዛ በኋላ በቃ ለካ እነዘሌ ሙዚዎቹን ይዞ ሽማግሌዎቹን ይዞ እኔ ከከተማ ገና ሳልወጣ ገና ሳለብስ ማለት ነው እነሱ ወደ እኛ ቤት እየሄዱ ነው። የእኛ ቤት ደግሞ ከከተማው ቢያንስ 10 ደቂቃ ቢፈጅ ነው። በመኪና 10 ደቂቃ ነው የሚፈጀው። ያው ፔስታ ምናምን ስላለው ካልሆነ ግን ቶሎ ነው የሚደረሰው። እና ጉንፋን እያዘኝ ስለሆነ በጣም አፍንጫዬ ነው ስላለ ነው ይቅርታ። ከዛ በኋላ እነሱ ሄዱ፣ እኔ ገና አልለበስኩም። ሜካፑን ተሰርቻለሁ። ከዛ ቬሎ መልበስ አለብኝ። ቬሎ ከለበስኩ በኋላ ደግሞ የሚስተካከል ነገር አለ። ፀጉሬ ምናምን ፀጉሬ ላይ ማረገው እዚህ ጋር በቃ ጥፍሬን አልተሰራው። ወይኔ በቃ አትጠይቁኝ። እውነት ለመናገር ከሆነ ጥፍሬንም ሳልሰራ ቬሎ ለብሰሽ ነው ጥፍርሽን የምትሰሪው ብላኝ ጥፍሬን ሳልሰራ ፀጉሬን ራሱ እንደሰራችኝ ይሁን እንደዚህ ያዝ እንዳረገችኝ ነው። በቃ እነሱ ሲሄዱ ተደናግጠን ሙዚዎቹን ራሱ ቶሎ በሉ ምናምን። ከዛ ልጄ ደግሞ ቀወጥ አረገችው። የሌለ ሰው ያዝሽ አያዝሽ፣ ሰው ያዝሽ አያዝሽ የሌለ ማለት ነው። ቅውጥ አረገችው። በቃ እኔ ተባባልን፣ ዝም ብለን ሄድን። እኛ በባጃጅ ተነስተን በባጃጅ ሄድን ማለት ነው። እናንተም ውርድ አላችሁብኝ። ወይኔ ሀረግ በባጃጅ አገባች። ሊያሾንም ሰምታችኋታል። በባጃጅ እኔ በባጃጅ ከማገባ ቢቀር ይሻላል ብላችሁ ብዙዎቻችሁ አስቆጥቷችኋል። ነገር ግን የከተማችን የታክሲያችን እንግዲህ ደብረ ብርሃን ውስጥ እንደምታውቀው ከሆነ ባጃጅ ነው። እኔ በጠዋት ተሰርቼ ከ5 ሰዓት እስከ 6 ሰዓት፣ እስከ 6 ሰዓት ሳይሆን 4 ሰዓት 5 ሰዓትን እዚሁ ከተማ ላይ እኔና ዘሌ ሙዞቻችንን አድርገን ሽርሽር እንላለን ብለን መኪና እናግረናል። ሲጀመር ማለት ነው መጀመሪያውኑ ግን ሰዓት በቃ ጥፍት አለብን። ሰዓቱ አለቀብን። ሰዓቱ ፀጉር ቤት ገደልኩት ማለት ነው። እና አይደለም በመኪና ልናስታውስ ቀርቶ አይደለም እንዲህ ልንሸራሸር ፎቶ ፕሮግራም ልናረግ ቀርቶ ለፕሮግራማችን ለቤተሰቦቻችን ራሱ እዛ ቶሎ አልደረስንላቸውም ማለት ነው። እና ተመልካቾች እንግዲህ ፕሮግራም ስታደርጉ እንደኔ እንዳትወዛገቡ። ፎቶ ፕሮግራምም ወር ሲቀረው በነገራችን ላይ የኛ ጥፋት ነው፣ አለማሰባችን ነው። ፎቶ ፕሮግራምም ደግሞ እንደገና ማስተካከል ያለባችሁን የሜካፕ፣ የፀጉር፣ የልብስ ክራይ ምናምን የምትፈልጉ ከሆነ ልክ 15 ቀን ሲቀረው ነው መነጋገር ያለባችሁ። ልክ እንደኔ ውዝግብ እንዳትሉ ማለት ነው። እና ይሄ ገጠመኝ መቼም አልረሳውም። ሰርግ ነው ብዬ አላስብም። በእርግጥ በእኔ እንትን ሳየው ማለት ነው አሁን ላይ ሳስበው ከዛ በኋላ ቪዲዮም ያው ካሜራ አለኝ እኔ ካሜራማን እንትን ብለን ነበረ አዘጋጅተን ነበር። ግን ግማሹ እንትን ተቀርጾ ወደ እነሱ ቤት ይዘናል። ይሄንም ካሜራውን ተቀርጾ እኛ ቤት ነበር የተቀመጠው። ልጆቹ ሲነካኩት ሶስት ቪዲዮ ወይ ሁለት ቪዲዮ እንደዚህ አይነት ቪዲዮ ነው ያገኘነው። ሌላው ቪዲዮ delete አድርገውታል። Cancel ና ምንድነው የሚል አለ። Cancel ን ትተው ያኛውን ነክተውት መሰለኝ እና የፕሮግራማችን እንትንም በስልክ የተቀረጸው ብቻ ነው ያለን እና ይሄ በጣም አናዶኛል። በነገራችን ላይ ደግሜ እንደማገባ በጣም ተስፋ አለኝ። ለመሰላችሁ ስታገቡ የሆነ ከቤተሰብ ጋር ደስ የሚል ነገር አለው። ሰርግ ላይ ሙዚቃው፣ ጭፈራው፣ የሆነ ነገሩ ደስ ይላል እና ያ ነገሩ ስለጠፋብኝ እውነት ለመናገር በጣም ተናድጃለሁ። ምክንያቱም እኔ በስልክ ማስቀረጽ እችል ነበር፣ ግን በካሜራው ስለሚያምር ብዬ በካሜራ ነበር የተቀረጸው። ነገር ግን ካሜራው ተቀርጾ እቤት ስለተቀመጠ ልጆች delete አድርገውብኝ እስከ መጨረሻው ተናድጄ ነበረ። ግን ተናድጄም አልቀረሁም አለው እና ተመልካቾቼ ይችን ገጠመኝ ልነግራችሁ እወዳለሁ። የዛሬ ዓመት እንግዲህ ይህንን ይመስል ነበር። በነገራችን ላይ የዛሬ ዓመት ዝናብ ደግሞ በጣም እየጣለ ነበረ እና የፋሲካ ማክሰኞም ሰርግ ነበረ እኛ ቤተሰብ ውስጥ ማለት ነው። ልክ የፋሲካ ቬሎ ለብሳ ነበር ልጅቷ እና በቃ በጭቃ ጭምልቅልቅ ብሎ ነበር ቬሎ ራሱ ማለት ነውና ወይኔ አምላኬ ሆይ የኔንስ እንዴት ነው የማደርገው? እስከ ማታ እስከ ጠዋት እስከ ማታ የዛሬ ዓመት ፀሐይ ዋለልኝ ማለት ነው። ልክ እነሱ ቤት ከገባን በኋላ እዛ ሲጨፈር ምናምን 3 ሰዓት ላይ አመናችሁም አላመናችሁም ዝናብ ጣለ እና በዚህ አጋጣሚ በጣም እድለኛ ነው። ቬሎዬም ሳይበላሽ ሳይቆሽሽብኝ እቤት እነሱ ቤት ደረስኩኝ ማለት ነው። እና በቃ ደስ የሚል ፕሮግራም ነበረ እውነት ለመናገር እናንተ ብታዩት ደግሞ ደስ ይላል። እና ተመልካቾች የዛሬ ዓመት ችን ገጠመኝና ልንገራችሁ ብዬ ነው። ፕሮግራማችን እንደዚህ ይመስል ነበር። ሳትወልዱ እንዳልኳችሁ ሳትወልዱ አግቡ። ግን በነገራችን ላይ ለምዶ ታውቃላችሁ፣ አንደኛ ልጃችሁ በጣም ታለቅሳለች፣ የሰው ምናምን የሆነ ፕሮግራም ሲኖር በቃ ልጆች አይወዱም እና ያ ነገር ትንሽ አስቸግሮኝ ነበር። በተረፈ ግን peace ነው እና በቃ ዘሌ ሲኖር ደግሞ እንገናኛለን። ግን እንዴት እናክብረው? እስኪ comment ላይ ጻፉልኝ። ፕሮግራሙን እንዴት እናካሂደው? ዝም ብለን ኬክ ምናምን ፊኛ አድርገን እናክብረው ወይስ ዘመዳ ዘመድ ጠርተን ሙዞቻችንን ጠርተን እናክብረው? ይሄን ደግሞ ለእናንተ ጥያቄ እንዴት የአንድ ዓመታችን ፕሮግራም እንዴት እናክብረው የሚለውን ነገር ለእናንተ ጥያቄ ሰጥቻችኋለሁ ማለት ነው። ይችን ነገር comment ላይ ጻፉልኝ። የሁላችሁንም comment አንብቤ አንብቤ በጣም ተመሳሳይ ተመሳሳይ ቀረብ ቀረብ ያሉትን ነገሮችን እንትን እላችኋለሁ ማለት ነው። እንደዛ እናከብራለን ማለት ነው። ስለዚህ እንዴት እናክብረው? ለማንኛውም የአንድ ዓመታችን የጋብቻችን የአንድ ዓመታችንን እንዴት እናክብረው comment ላይ ጻፉልኝ ተመልካቾች። ስለተከታተላችሁኝ አመሰግናለሁ። ቻው።